ተንታኝና የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር ጃዋር ሙሐመድ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ አባል ሆኖ መመዝገቡን ፓርቲው አስታወቀ። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና እንደገለጹት አቶ ጃዋር የኦፌኮ አባል መሆንን ያቀረቡት ጥያቄ ተቀባይነት ማግኘቱን ገልጸዋል። መለሰ ድርብሳ ተጨማሪ ዘገባ አለው።
ፖለቲካን ከነባራዊ ሁኔታ ጋር አዋህዶ በሳል ትንተናን በመስጠትና የፖለቲካን አቅጣጫ ቀድሞ በትንታኔ በማሳየት ገናና ስም አትርፏል። የኢትዮጵያ ፖለቲካን በመተንተን ለዓመታት አያሌዎች የኢትዮጵያን ፖለቲካ ገጽታ እንዲረዱ አድርጓል። ጃዋር መሐመድ ፖለቲካን በመተንተን ብቻ አላቆመም። ለዘመናት በኦሮሞ ሕዝብ ላይ የነበረውን ጭቆናን ለመገርሰስ በለጋ ዕድሜው የፖለቲካ ትግሉን እንደተቀላቀለ ግለ ታሪኩ ያስረዳል። ባለፉት 5 ዓመታት ደግሞ ከኦሮሞ ፈርስት እስከ ቄሮ የሚመራው ኦሮሞ ፕሮቴስትን ከሚኒሶታ እስከ ፍንፍኔ ትግሉን መርቷል። በዚህም የቄሮ አባት የሚል ስያሜን ተጎናጽፏል። ጃዋር መሐመድ ትግሉ ጭቆናን ገርስሶ ሀገሪቱን ወደ ለውጥ ሲያመራት፣ የፖለቲካ ሽግግሩ ሀገሪቱን ወደ ዲሞክራሲያዊ ስርዓት እንዲያመራት ጉልህ ድርሻ ሲወጣ ቆይቷል። በሂደት ግን ለውጡ ከሀዲዱ መውጣት ሲጀምር ወደ ሀዲዱ ለመመለስ ከመጣር ባሻገር ሁኔታው ለዘመናት ያቀደውን መንገድ አስቀይሮታል። ጃዋር መሐመድ ሀገሪቱ ወደ ዴሞክራሲያዊ ስርዓት ከተሸጋገረችና አስተማማኝ ሁኔታ ላይ ከደረሰች በኋላ ወደ ዩኒቨርሲቲ ለመመለስ እንዳቀደ ተናግሮ ነበረም። አሁን ላይ ግን ያ እቅዱ ተቀይሯል። ጃዋር መሐመድ ያን ወደ ሀገር አሜሪካ ዩኒቨርሲቲ የመመለስ እቅዱን ትቶ ወደ ኢትዮጵያ የፓርቲ ፖለቲካ ሙሉ በሙሉ ለመቀላቀል ከመወሰኑም አልፎ ወደ እርምጃም ገብተዋል። በዘንድሮ ምርጫ ላይ እሳተፋለሁ ካለ ወዲህ ጃዋር በምን መልኩ እንደሚሳተፍ የነበረው ጥያቄ አሁን ላይ ምላሽ አግኝተዋል። በፕሮፌሰር መረራ ጉዲናና አቶ በቀለ ገርባ የሚመራውን የኦሮሞ ፌዴራላዊ ኮንግረስን ተቀላቅሏል። የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ፕሮፌሰር መረራ ጉዲና እንደተናገሩት የፖለቲካ ተንታኙ ጃዋር መሐመድ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ፓርቲ አባል ሆኖ ተመዝግበዋል። ፕሮፌሰር መረራ በመቀጠልም ጃዋር መሐመድ ኦፌኮን በአባልነት መቀላቀሉ ዛሬ የተፈጠረ ሳይሆን ለረዥም ጊዜ ፓርቲውን ሲደግፍ ከቆየ በኋላ የተፈጸመ ነው ብለዋል። ጃዋር መሐመድ የኦፌኮ አባል መሆኑ ከተገለጸ በኋላም በማህበራዊ ሚዲያ አንኳር የመነጋገሪያ ጉዳይ ሆነዋል። አብዛኞቹ ውሳኔውን በአዎንታዊነት ገልጸውታል። በተለይ ደግሞ የኦሮሞን ፖለቲካ በቅርበት የሚከታተሉና ለመጻኢ የኦሮሞ ሕዝብ ተስፋ የሚያልሙ ሰዎች እፎይታ ያለውን መልእክት አስተላልፈዋል። የጃዋር ወደ ፓርቲው መቀላቀል አሁን ላይ ቅርቃር ውስጥ የገባውን የኢትዮጵያ ፖለቲካን ከገባበት አጣብቅኝ ለማውጣት ትልቅ ተስፋ ጥለውበታል። በተለይ ደግሞ በህብረ ብሔራዊ የፌዴራል ስርዓት የሚያምኑ የፖለቲካ ኃይሎች ጎራ ጡንቻ ይበልጥ እንዲፈረጥም ያደርጋል ይላሉ የፖለቲካ ተንታኞች። በዚህ ላይ በጋዲሳ ሆገንሳ ኦሮሞ ስር ያሉ አበይት የኦሮሞ ፖለቲካ ድርጅቶችም በጋራ ለመታገል የሚያስችላቸውን ውል ለማሰር ጫፍ ላይ መድረሳቸው የዘንድሮውን ምርጫ አጓጊ አድርገዋል።
የሕዝብን ጥቅም ለማስከበር የብሔረሰቡ ምሁራን በጋራ መስራት እንዳለባቸው ተጠየቀ። የሀዲያ ምሁራን መማክርትም ተመስርቷል። ሂላል ፌራ ተጨማሪ አላት።
የሀዲያ ምሁራን መማክርት ጉባኤ ምስረታ ተካሄደ። በምስረታ ጉባኤው ላይ ከብሔረሰቡ የተውጣጡ ምሁራኖች ተገኝተዋል። በምሁራኑ ጉባኤ ላይ የሀዲያ ሕዝብ ከየት ወዴት በሚል ርዕስ ጥናታዊ ጽሑፍ የቀረበ ሲሆን በጽሑፉ የሀዲያን ብሔረሰብ ተወላጆች ጥንካሬና የነበሩ ተግዳሮቶች በአቶ ጌታሁን ዋጡሞ ተነስቷል።
በነገድና በጎሳ በመከፋፈል ለጋራ ጥንካሬ አጋዥ የሆኑ ተግባራትን ከመፈጸም፣ በባዕዳን ጠላቶች በመታለል የባዕዳን ጠላቶችን ፍላጎት ማሟያ መሳሪያ ከመሆን መገላገል ያለመቻል። ሁለተኛ፣ ከስትራቴጂያዊ አተያይ ይልቅ በአጭር የሚቀጭ አተያይ የገዢነትን ባህሪ የሚይዝ መሆን።
የሀዲያ ምሁራን መማክርት ጉባኤ ምስረታ አስፈላጊነትና ዓላማም በአቶ ወንድሙ ኃይሌ ተገልጿል።
በተለያዩ የዓለም ክፍሎች ሁሉ ያሉ ምሁራኖችን ሰብስቦ በሀዲያ ጉዳይ ላይ በእኩል እንዲያዜሙ የሚያደርግ ነው። ለዚህ ነው በዋናነት እያስፈለገበት።
የሀዲያን አንድነትን በማስጠበቅና ለሕዝቡ የልማትና መልካም አስተዳደር ተጠቃሚነትን በማረጋገጥ የሀዲያ ምሁራን በእውቀቱና በሙያው በዞኑ ፖለቲካ፣ ኢኮኖሚና ማህበራዊ ጉዳዮች ላይ ተሳታፊና ተጠቃሚ እንዲሆኑ ማስቻል ነው።
የሀዲያ ምሁራን መማክርት ጉባኤ ምስረታ ላይ የቀረበውን ጽሑፍ መነሻ በማድረግ ከተሳታፊ ምሁራን አስተያየቶች ተሰጥተዋል። አንዳንድ ከብሔሩ የወጡ የሀዲያ ልጆች ሀዲያን አንድነት ይፈረካክሳሉ፣ ህዝቡ እነዚህን ሊታገል ይገባል የሚል አስተያየትም ከተሳታፊዎች ተነስቷል።
ይሄንን እኛንና እኛን እያከፋፈሉ ቁጥራችንን ከማሳነስ ብቻ አይደለም፣ አንድነታችንን ጭምር የሚያበላሹ፣ ፍቅር ባለበት ነው ልማት ያለ፣ አንድነት ያለ። ስለዚህ የእከሌ ልጅ የለም፣ እከሌ ወለደ እንጂ የወለደ ሁሉ የሀዲያ ልጅ ነው። በሀዲያ ልጅነት እንዳንቀበል የሚያደርጉ ድንበር እንደ እስራኤልና ፍልስጤም የድንጋይ ድንበር እየገነቡ ያሉት አደገኛ ቦዘኔዎች ናቸው።
ምሁራኑ ከፖለቲካና ከማህበራዊ ጉዳዮች መገፋታቸውን ተሳታፊዎቹ ገልጸዋል።
ትክክለኛ ምሁራንና ሳይንስን የሚተነትኑት ወደ ጎን የተተወበት አካባቢ ነው። ስለዚህ አሁንም ቢሆን ይሄ ምሁር ሰላምን፣ ልማትን፣ ፖለቲካን፣ ማህበራዊ ጉዳዮችን መተንተን አለበት። የሚተነትኑ ምሁራን አሁንም ይሄ መስራች ኮሚቴ የሚተነትኑ ምሁራንን መሰየም አለበት የሚል ነው።
የሀዲያ ዞን በክልል የመደራጀት ጥያቄ አፋጣኝ ምላሽ ሊሰጥ እንደሚገባም ምሁራኑ አሳስበዋል።
የከቤራን ጉዳይ ስናነሳ ከቤራ ሰላማዊ ትግል ነበር የጀመረው። ሌሎች አካባቢ ላይ ሌሎች ብሔሮችም እንዳነሱት ህገ መንግስታዊ መብትም እንደሆነ ሁሉ የሀዲያ ህዝብ በክልል የመደራጀት መብት አለው።
በአሁን ጊዜ በሀዲያ ከፍተኛ የሆነ ማህበራዊ ችግር መኖሩን የጠቀሱት ደግሞ አቶ ዘይኔ አባሶ ሲሆኑ ምሁሩ ተደራጅቶ ህዝቡን ሊታደግ ይገባልም ብለዋል።
የስደት ምድር ሆኖ ወጣቱ ኬንያ በረሃ ላይ ታውቁታላችሁ። ደቡብ አፍሪካ ሲሄድ ሀዲያ ላይ እንማራለን ነው ደቡብ አፍሪካ እንሄዳለን ነው የሚሉ። ምረቃ ሁላ ምንድን ነው የሚባለው? ስለዚህ እኮ መልካም አስተዳደር ችግር ስላለ ነው፣ እኛ ስለጨቆንን ነው፣ አመራሩ ስላልሰራ ነው። እየሞተ የኔን ልጅ ግን ቻይናና ኬንያ አሜሪካን ማን እያስተማርን የህዝብ ጥያቄ የለም። ሴቶች ልጆች ሱዳን በረሃ ላይ እያለቁ፣ የመን በረሃ ላይ እያለቁ፣ ሀዲያ እኮ የስደት ምድር ነው። እዛም ላይ አያበቃም። እጅግ በጣም ያሳዝናል። ምሁሩ ከመቼም በላይ ከራሱ ህይወት አሳልፎ ለህዝብ የሚሰራበት ጊዜ ቢኖር ለሀዲያ ህዝብ አሁን ነው፣ መታደግ ካለብን።
በዚሁ ጉባኤ ላይ የሀዲያ የክልልነት ጥያቄ እንዲመለስ ሰላማዊ በሆነ መንገድ እንታገላለንም ብለዋል። ሀዲያ ዞን በክልል የመደራጀት ጥያቄን ለደቡብ ክልል ምክር ቤት ከአንድ ዓመት በፊት ህዳር 16 2012 ማቅረቡን የገለጹት ምሁራኑ እስካሁን ድረስ ምላሽ አለማግኘቱንም ተናግረዋል።
የሀዲያ ሕዝብ በክልልነት የመደራጀት መብት እንዲከበርለት ተጠየቀ። ይህ የተጠየቀው የሀዲያ ምሁራን መማክርት ጉባኤ በተመሰረተበት ወቅት ነው። አሁንም ይላል ፌራ ተጨማሪ አላት።
የሀዲያ ብሔረሰብ የክልልነት ጥያቄን መጠየቅ የጀመረው ዛሬ አይደለም አሉ የብሔረሰቡ ተወላጅ ምሁራን። ምሁራኑ ከኦኤምኤን ጋር በነበራቸው ቆይታ የሀዲያ ብሔረሰብ ተወላጆች ከዚሁ ከክልልነት ጥያቄ ጋር በተያያዘ ብዙ መስዋዕትነት መክፈላቸውን አቶ አብርሃም መጫ ተናግረዋል።
ክልል ጥያቄ እኛ ያነሳ ነው 1987 ላይ ነው። ደቡብ ክልል ሲጨፈለቅ ማለት ነው። አራት ክልሎች ወደ አንድ ቦታ ሲሰበሰቡ ነው እኔ ክልል ሆኜ መቀጠል አለብኝ የሚል ጥያቄ ተነሳ። ያ በ92 ምርጫ ተንጸባረቀ። 97 ምርጫ ላይ እየተንጸባረቀ መጣ። ብዙ ሰዎች ለሞት ተዳረጉ።
የሀዲያ ብሔረሰብ አሁን የመጣውን ለውጥ ይደግፋል ያሉት አቶ እርሳው ባቹሬ ብሔረሰቡ በህዝቦች እኩልነት ያምናልም ብለዋል።
ለውጡን በሚመለከት በጣም ከማንም በላይ ቀድሞ የተቀበለ ህዝብ ነው። ምክንያቱም ይህ ህዝብ በሰብአዊ መብቶችና በዲሞክራሲያዊ መብቶች አጠባበቅ ላይ የህዝብ ፍትሃዊ ተጠቃሚነት ላይ ያምናል።
ትልቅ success አድርጎ ነው የወሰደው። ይህን እንደ ትልቅ አጋጣሚ ጥያቄዎቹ እንደሚመለሱ፣ ምክንያታዊና ሰላማዊ ሆኖ እዚህ ውስጥ የዘመናት ጥያቄዎቹ ይመለሳሉ የሚል expectation ነበረ። ግን ባለፉት 2 ዓመታት ደግሞ በክልላችን ገዢ ፓርቲ እና ሰዎች አማካይነት ይሄ expectation ዜሮ እየሆነ ነው የመጣው።
የሀዲያን የክልልነት ጥያቄ የሚያፍኑ አካላት መኖራቸውን የገለጹት አቶ ተሰማ ሰላሙ በዞኑ ለሕዝቡ መልካም ነገራትን የሚፈጽሙ አመራሮች አይፈለጉም ብለዋል።
አሁን ለምሳሌ አሁን ከስንት ወር፣ ከአንድ 5 6 ወር በፊት የነበረው የዞኑ ዋና አስተዳዳሪ የት እንዳለ አይታወቅም። አሁን ለምን የክልል ጥያቄን ህዝብን አሳትፎ በምክር ቤት አጸድቆ እስከ ክልል ምክር ቤት ድረስ፣ በዞኑ ምክር ቤት አጸድቆ እስከ ክልል ምክር ቤት ድረስ ህዝብን እስከ ታች እስከ ቀበሌ ድረስ አወያይቶ ይሄ የክልል ጥያቄ ተፋፍሞ ሲነሳ ወዲያው አስመትቶት አሁን የት እንዳለ አናውቅም። ሀዲያ እንዲወጣ ያንም ሲያፍነው የነበሩ አሁንም የሚያፍኑ እንጂ በለውጥ ላይ የመጣው አመራር እየከለከለን አይደለም። እየከለከለን ያለው ከዛው አካባቢ የወጡ ቀጣፊዎች ናቸው።
ምሁራኑ የሀዲያ የክልልነት ጥያቄ እስኪመለስ ማህበረሰቡ ትግሉን በሰላማዊ መንገድ ይቀጥላልም ብለዋል።
ታስረናል፣ ተገርፈናል፣ ሞተናል። ከዚህ የተነሳ ዳግም ደግሞ የኛ ወጣቶች መሞት የለባቸውም። ይሄ አቋማችን ነው። እንደምሁር ግን ትግላችንን እንቀጥላለን። ትግላችንን የምንቀጥለው በሰላማዊ መንገድ ነው። ሰላማዊ ሰልፍ በህጋዊ መንገድ የሚፈቀድ ከሆነ እናካሄዳለን። የማይሆን ከሆነ ደግሞ ይህንን አሁን በያዝነው አቋም የሚመለከተውን አካላት የደኢህዴን ብልጽግና ፓርቲ ሊሆን ይችላል፣ እንደገና ምክር ቤቱንም ሊሆን ይችላል። ቀጥሎ ደግሞ ፌዴራል መንግስቱን ጭምር እስከ ጠቅላይ ሚኒስትር ጽህፈት ቤት ድረስ ለመጠየቅ አቋም ይዘናል።
መንግስት የሀዲያን ህገ መንግስታዊ የክልልነት ጥያቄ አግባብነት ባለው መልኩ ምላሽ እንዲሰጥም ጠይቀዋል።
ለሲዳማ ሕዝብ ነጻነት ሲታገሉ የነበሩ የሲዳማ ኤጀቶች ይፈቱልኝ ሲሉ የታሳሪ ቤተሰቦች ጠየቁ። ኦኤምኤን በስልክ ያነጋገራት የታሪኩ ለማ እህት ለምለም ለማ ለወንድሜ ፍትህ እሻለሁ ትላለች። ተጨማሪ አለን።
ባሳለፍነው ጊዜ የሲዳማ ብሔር ተወላጆች ራስን በራስ የማስተዳደር ክልል የመሆን ጥያቄን ጠይቃችሁ ነበርና ከሱም ጋር ተያይዞ 11 11 ማለት ነው የዛ አካባቢ ተወላጆች ወጥታችሁ ነበር ሰላማዊ ሰልፍ ወይም ደግሞ ጥያቄያችሁን ለማወጅ እና በዛ ምክንያት ወንድምሽ እንደታሰረ አውቃለሁና አሁን ምን ደረጃ ላይ ነው ያለው ወንድምሽ?
ከዛሬ ነገ ይፈታሉ ስንል especially አሁን የሚታወቁት ወደ 40 ምናምን የሚሆኑ ልጆች አንዴ አላባ፣ አንዴ ሐዋሳ፣ አንዴ ፖሊስ ኮሚሽን የተለያየ የማረሚያ ማሰቃያ ጣቢያ ውስጥ ከዚህ ወደዛ እየተንገላቱና እየተገለባበጡ ነው ያሉት ማለት እንችላለን። ምንም አይነት ፍትህ ባልተገኘበት ወይ አብዛኛው ብዙ ምሁራኖች እንዲሁም ለሀገርም ሆነ ለዚህ ህዝብ የሚጠቅሙ ሰዎች እየተሰቃዩ ነው ያሉት። ምንም አይነት ፍትህ አላገኙም። 6 ወር ሆኖናል። መረጃ የተያዘባቸው መረጃ ማግኘት አልተቻለም። ምን እንደሰሩ በግልጽ የሚታይ still ነው አንድም ወንጀል በሌለበት በፖለቲካ ብቻ ታስረው ብዙ ልጆች በየማረሚያው እየተሰቃዩ ነው ያሉት። የኔም ወንድም የሆነው ታሪኩ ለ6 ወር ያህል ምንም አይነት ፍትህ ሳያገኝ ከእስር ቤት ወደ እስር ቤት እየተንገላታ ነው ያለው።
የአካባቢው ነዋሪ ውስጥ ያለው ስሜትስ ምን ይመስላል?
ትልቅ የሆነ ሀዘን ነው ያለው። የ30 ምናምን አመት ወይንም የ130 አመት የራስን በራስ የማስተዳደር ጥያቄውን ምላሽ አግኝተው ነገር ግን ምንም አይነት ደስታ አልገለጸም። ለምን ብለሽ ይሄንን ህዝብ ስትጠይቂው ልጆቼ ታስረውብኛል ወይንም ምሁር የሆነው ማንነቴ ታስሮ ነው ያለው። በጣም ትልቅ የሆነ ሀዘን፣ ትልቅ የሆነ ለምን የሚል ጥያቄ ውስጥ እና እንዲሁም ደግሞ ቁጣ ውስጥ ነው ያለው።
እስቲ ቀጣይ ዕጣ ፈንታቸውስ ምንድን ነው ትያለሽ?
ስለ እነርሱ ነገር መጠበቅ የምችለው የእግዚአብሔርን ምላሽ ብቻ ነው።
ከመንግስት ሳ ምን ትጠብቃላችሁ?
እንግዲህ ፍትህና እውነት ካለ፣ ፍትህ ካለች እነዚህ ልጆች ንጹሃን በመሆናቸው 100% እርግጠኞች ነው። ፍትህ ካለ ይወጣል። ፍትህ ካለ፣ እውነት ካለ፣ በዚህ ሀገር ላይ ፍትህ የሚሰራ ከሆነ፣ ህግ የሚሰራ ከሆነ፣ ህግ ካለ እነዚህ ልጆች ይወጣሉ።
ነገር ግን እንዳልኩሽ በዚህ 6 ወር ውስጥ ብዙ ጊዜ ህግን ተጠባብቀናል። እንደ ህግ መፈታት የሚችሉበትን ብዙ አይነት opportunity ያቸውን አጥተዋል። ስለዚህ እንደ ህግ ማመን የከበደን ሁኔታ ላይ ነው ያለነው።